On day one, I will seal the border and will begin the largest domestic deportation operation in the history of our country.
የትራምፕ በትር በስደተኞች ላይ። ስደተኞችን ጠራርጌ አባራለሁ፣ በመወለድ የሚገኝ ዜግነት የለም።
On day one, I will seal the border and will begin the largest domestic deportation operation in the history of our country.
አወዛጋቢ የአሜሪካ ፕሬዝዳንት ድጋሚ ወደ ነጩ ቤተ መንግስት ገብተዋል። እኚህ ከ4 ዓመታት በፊት በፕሬዝዳንት ባይደን ተሸንፈው ከሚወዱት ነጩ ቤተ መንግስት ተባረው የነበሩት ትራምፕ አሁን በይፋ ወደ ነጩ ቤተ መንግስት መግባታቸውን አውጀዋል። ወደ ነጩ ቤተ መንግስት እንደገቡም ሰነድ የሌላቸውን ስደተኞች ጠራርጌ ከአሜሪካ አባርላቸዋለሁ በማለት ለደጋፊዎቻቸው ንግግር አድርገዋል። አሜሪካን ድጋሚ ታላቅ የማደርገው እኔ ነኝ ሲሉም ተደምጠዋል። ትራምፕ ከ4 ዓመታት በኋላ እልህ አስጨራሽ ትግል አድርገው ወደ ነጩ ቤተ መንግስት መመለስ የቻሉ መሪ ለመሆን በቅተዋል። ትራምፕም በዛሬው ዕለት ወደ ነጩ ቤተ መንግስት ገብተዋል። እኚህ ከ4 ዓመታት በኋላ ወደ ቤተ መንግስት የገቡት አወዛጋቢው ትራምፕ በስደተኞች ላይ ዛቻቸውን ቀጥለውበታል። ጠራርጌ አባራቸዋለሁ ሲሉም ዝተዋል። ትራምፕ የባይደንን አስተዳደር በመቃወም ንግግርም አድርገዋል። የ4 ዓመታቱ የአሜሪካ የውድቀት ዘመን መጋረጃው አሁን ተዘግቷል ሲሉ ንግግር ያደረጉት ትራምፕ የአሜሪካ ጥንካሬ፣ ክብርና ብልጽግና እንዲሁም ኩራት በአዲስ መልክ መጥቷል ሲሉ ተደምጠዋል። ዶናልድ ትራምፕ አሜሪካ ለ150 ዓመታት ያክል ስትገለገልበት የቆየችውን ሕግ በመሻር ስራዬን እጀምራለሁ ሲሉ ተደምጠዋል። በአሜሪካ በመወለድ ብቻ ዜግነት የሚያገኙ ዜጎች ካሁን በኋላ በመወለድ ብቻ አሜሪካዊ ዜግነት አይሰጥም፣ ይህ ሕግ ይሰረዛል ሲሉ ዝተዋል። ብዙዎች አሜሪካ እየሄዱ እየወለዱም የአሜሪካን ዜግነት እያገኙ ነበር። በልጆቻቸው አማካኝነት ዜግነት የሚያገኙ ኢትዮጵያውያን ቁጥር ቀላል አልነበረም። በተለይ ታዋቂ ኢትዮጵያውያን ይህን በመወለድ የሚገኘውን ዜግነት በአግባቡ ሲጠቀሙበት እንደነበር እናስታውሳለን። ኢትዮጵያውያን ብቻ ሳይሆን ሌሎች የአፍሪካ ሀገራት ማለትም እንደ ናይጄሪያ፣ ኬንያና ጋና የመሳሰሉ ዜጎችም ከአሜሪካ በመወለድ የሚገኘውን ዜግነት በአግባቡ ሲጠቀሙበት ቆይተዋል። አሁን ግን ዶናልድ ትራምፕ ይሄ በእኔ ዘመን ይቀራል ሲሉ ተናግረዋል። በርካቶችም የትራምፕ በትር ገና ካሁኑ መጣብን እያሉም ነው። ትራምፕ ለአንዴና ለመጨረሻ ጊዜ የወደቀውንና ሙሰኛውን የተመሰረተውን ፖለቲካዊ ስርዓትን ሸኝተዋል ሲሉ ንግግር አድርገዋል። በበዓለ ሲመታቸው ላይ ጥሪ ያደረጉላቸው መሪዎችም አነጋጋሪ ሆነዋል። ትራምፕ በበዓለ ሲመታቸው እንዲገኙ ጥሪ ያደረጉትም ለቻይናው ፕሬዝዳንት፣ ለአርጀንቲናው ፕሬዝዳንት፣ ለጣሊያኗ ጠቅላይ ሚኒስትር፣ ለብራዚል የቀድሞ አክራሪ ፕሬዝዳንት፣ ለኢኳዶር ፕሬዝዳንት፣ ለሃንጋሪው ጠቅላይ ሚኒስትር እንዲሁም ለፖላንዱ ጠቅላይ ሚኒስትር ግብዣ ማቅረባቸው ይታወሳል። በሌላ በኩል ግን ለፈረንሳይ፣ ለጀርመንና ለእንግሊዝ መሪዎች ግብዣ አላቀረቡም። ሆኖም ግን አክራሪ ለሚባሉና ለእንግሊዝ፣ ለጀርመንና ለፈረንሳይ ፖለቲከኞች ግብዣ ማቅረባቸው ብዙዎችን ግራ አጋብቷል። ትራምፕ ለጀርመን፣ ለእንግሊዝና ለፈረንሳይ መሪዎች ግብዣ አላደረጉም። በሌላ በኩል ግን ስደተኞች ከእንግሊዝም ከፈረንሳይም ከጀርመንም ተጠራርገው መውጣት አለባቸው ብለው ለሚያምኑ አክራሪ ፖለቲከኞች ግብዣን አድርገዋል። ስደተኛ ጠል ለሆኑት ለብራዚሉ ለቀድሞ ፕሬዝዳንት ጥሪ አቅርበዋል። ለእሳቸው የሚቀርብ የፖለቲካ አካሄድ ለሚመርጡ ፖለቲከኞች ግብዣን አቅርበዋል። ለኤልሳልቫዶር ፕሬዝዳንት ናይብ ቡክሌ በበዓለ ሲመታቸው ላይ እንዲገኙ ጥሪ አድርገውላቸዋል። እኚሁ የኤልሳልቫዶር ፕሬዝዳንትም ማንም ሳይቀድማቸውና ትራምፕ አሸናፊነታቸው ሳይረጋገጥ ቀድመው የእንኳን ደስ አለዎት የደስታ መልእክት ያስተላለፉ የመጀመሪያ ሀገር መሪ እንደነበሩ ይታወሳል። ትራምፕን ተመራጩ የአሜሪካ ፕሬዝዳንት ሲሉ ጠርተዋቸዋል። እንኳን ደስ አለህ፣ አምላክ ይባርክህ፣ አምላክ ይምርሃም ብለዋቸዋል። የ2024ቱ የአሜሪካ ፕሬዝዳንታዊ ምርጫ ውጤት ይፋ ሳይሆን ቀድሞ እንኳን ደስ አለዎት መልእክት ያስተላለፉ ቀዳሚው ናይብ ቡክሌ ነበሩ። ከናይብ ቡክሌ በመቀጠል ለትራምፕ እንኳን ደስ አለዎት የሚል መልእክት ያስተላለፉት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ነበሩ። ጠቅላይ ሚኒስትር አብይ አህመድ የ2024ቱን ፕሬዝዳንታዊ ምርጫ አሸናፊ በይፋ ሳይታወቅ ለዶናልድ ትራምፕ የእንኳን ደስ አለዎት መልእክት ማስተላለፋቸው ይታወሳል። ጠቅላይ ሚኒስትር አብይ ትራምፕ በምርጫ ቅስቀሳ ላይ ሳሉ ጆሮአቸውን ተመትተው ባሉበት ሰዓትም ሽብርተኝነትን አወግዛለሁ፣ ለዶናልድ ትራምፕም ቶሎ ማገገም እንመኛለሁ በማለት መግለጫ ማውጣታቸው ይታወሳል። ትራምፕ ቀድመው እንኳን ደስ አለዎት ላሏቸው መሪዎች በበዓለ ሲመታቸው ላይ እንዲገኙ ግብዣ ሲያቀርቡ ለኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ግን ግብዣ አላቀረቡም። ለነ ፕሬዝዳንት ናይብ ቡክሌ ግን ግብዣን አቅርበዋል። ፕሬዝዳንት ናይብ ቡክሌ በበዓለ ሲመታቸው ላይ መገኘት አልቻሉም። ሆኖም ግን በትራምፕ የክብር ግብዣ የቀረበላቸው መሪ ናቸው። ጠቅላይ ሚኒስትር አብይ አህመድ በትራምፕ በዓለ ሲመት ላይ ለመገኘት ከፍተኛ ፍላጎት ነበራቸው የሚል መረጃ ሲወጣ እንደነበር እናስታውሳለን። ለአሜሪካ ኤምባሲም ፍላጎታቸውን ገልጸው እንደነበርም ሲገለጽ ቆይቷል። ሆኖም ግን ጠቅላይ ሚኒስትር አብይ አህመድ በግብዣ ላይ እንደ ናይብ ቡክሌ ሳይጠሩ ቀርተዋል። ትራምፕ ከአፍሪካ ለየትኛውም መሪ ግብዣ አላቀረቡም። ትራምፕ አሁንም ለአፍሪካ ሀገራት ያላቸው ንቀት አልለቀቃቸውም የሚል ትችት የሚያቀርቡ አፍሪካውያን ቁጥራቸው ቀላል አይደለም። ትራምፕ ከ200 የማያንሱ ሕጎችን ተግባራዊ አደርጋለሁ ሲሉ ተደምጠዋል። ወንድ ሆነው ጾታ እየቀየሩ በስፖርታዊ ውድድር በመሳተፍ ዝናን የሚያጋብሱ ገንዘብ ለማግኘት የሚጥሩ ስፖርተኞችን ከሴቶች ጋር መወዳደር አይችሉም፣ በሕግ ማግዳቸዋለሁ ሲሉ ዝተዋል።
ዶናልድ ትራምፕ በአሜሪካ መከላከያ ሰራዊት ውስጥ አካታችነት፣ ብዝሃነትና እኩልነት የሚባል መስፈርትን አስወግዳለሁ ሲሉም ዝተዋል። ይህ የትራምፕ ንግግር ጥቁሮች ላይ መጥፎ ጠባሳ እንዳይጥል ተሰግቷል። አወዛጋቢው ትራምፕ በአውሮፓውያኑ 1963 ለተገደሉት ጆሴፍ ኬኔዲ መረጃዎች እንደሚለቁ፣ ወታደር ኃይሉን Iron Dome እንዲሰራ እንደሚያግዙም እንዲሁም ብዝሃነት፣ እኩልነትና አካታችነት የሚባሉ ፖሊሲዎችን ከጦር ሰራዊቱ እንደሚያስወግዱ ቃል ገብተዋል። ትራምፕ ለደጋፊዎቻቸው ባደረጉት ንግግር እናንተን በጣም ደስተኛ የሚያደርጉ በርካታ ትዕዛዞችን ማየታችን አይቀርም ሲሉ ተደምጠዋል። ልክ ስራ እንደጀመርኩ የባይደንን የማይረቡ ትዕዛዞችን እሽራቸዋለሁ ሲሉ የዛቱት ትራምፕ ስደተኞችን አባረራለሁ በማለት ዝተዋል። በአሜሪካ ምድር የተወለደ ማንኛውም ሰው አሜሪካዊ ዜጋ ነው የሚለውን ለ150 ዓመታት የዘለቀውን ህገ መንግስታዊ መብት አስቂኝ ነው ሲሉ የገለጹት አነጋጋሪው ትራምፕ ህጉን በመጀመሪያ ቀን እንደሚሽሩት ቃል ገብተዋል። ይህንን ለማስፈጸም ትዕዛዝ በማውጣት ብቻ መቀየር የበለጠ ከባድ ይሆናል በማለት የህግ ባለሙያዎች እየተናገሩም ይገኛል። ሆኖም ግን ዶናልድ ትራምፕ ይህንን ህግ በቅድሚያ ሽረዋለሁ ሲሉ ተደምጠዋል። አሜሪካን ድጋሚ ታላቅ የምናደርገው እንደዚህ አይነት ህጎችን በመሻር ነው ሲሉ ተደምጠዋል። ሌላው ትራምፕ የዛቱት ህጋዊ ሰነድ የሌላቸውን ስደተኞች ጠራርጌ አባራለሁ ማለታቸው ነው። ዶናልድ ትራምፕ ስማቸው ሲነሳ አብሮ የሚነሳው ጉዳይ ስደተኛ ጠል መሆናቸው ነው። ትራምፕ ስራቸውን ሲጀምሩም በጎረቤቶቻቸው ካናዳና ሜክሲኮ ላይ የታሪፍ ጭማሪ እንደሚያደርጉ ገልጸዋል። በቻይና ላይም የታሪፍ ጭማሪ እንደሚያደርጉ ገልጸዋል። ትራምፕ ከውጭ በሚገቡ በሁሉም ምርቶች ላይ 10% ታሪፍ ለመጣል ቃል ገብተዋል። በሜክሲኮና በካናዳ ምርቶች ላይ የ25% ታሪፍ ሲጥሉ 60% ከሚሆኑና ከቻይና በሚገቡ ምርቶች ላይም ታሪፍ ለመጣል ቃል ገብተዋል። በመጀመሪያው ቀንም እነዚህን የማስፈጸሚያ ትዕዛዞችን በመፈጸም እንደሚጀምሩ ተናግረዋል። ታሪፉ የፍጆታ ዕቃዎችን የበለጠ ውድ እንደሚያደርገውና የዋጋ ንረቱን ሊያባብሰው እንደሚችል ባለሙያዎች ይናገራሉ። በተለይ ካናዳ አሜሪካ በምርቴ ላይ 25% ታሪፍ ጭማሪ ካደረገች እኔ ደግሞ በ100% እጨምራለሁ ስትል ዝታለች። ዶናልድ ትራምፕ በካናዳ ላይ ቀረጡን የሚጥሉት ስደተኞችና አደገኛ እጾችን ወደ አሜሪካ እንዳይገቡ ቁጥጥር አላደረገችም በሚል ምክንያት ነው። ዶናልድ ትራምፕ ካናዳ ወደ አሜሪካ በሚገቡ ምርቶች ላይ የምትጥልባትን የ25% ቀረጥ መካፈል ካልቻለች 51ኛዋ የአሜሪካ ግዛት ትሁን ሲሉም ጠይቀዋል። ይሄ የትራምፕ ንግግርም ብዙ አቧራ ያስነሳ ሆኗል። የትራምፕ አስተያየት በካናዳ ፖለቲካ አለመረጋጋት ላይ ከፍተኛ ጫና የፈጠረ ሲሆን ጠቅላይ ሚኒስትር ጀስቲን ትሩዶም ስልጣን እንዲለቁ አድርጓቸዋል። ካናዳም ለትራምፕ ያጸፋ ምላሽ ሰጥታለች። የትራምፕ አስተዳደር በካናዳ ምርቶች ላይ የ25% ግብር ከጣለ የአጸፋ እርምጃ እንደምትወስድ የዛተችው ካናዳ ከአሜሪካ ወደ ካናዳ በሚገቡ ምርቶች ላይ የ100 ቢሊዮን ዶላር ቀረጥ እንደምታስከፍል እወቁልኝ ስትል ተደምጣለች። በካናዳ በኩል ወደ አሜሪካ የሚገቡ ስደተኞች ቁጥር በሜክሲኮ በኩል ከሚገባው ጋር አነስተኛ ነው የተባለው። ሌላውና ትራምፕ ተፈጻሚ ያደርገዋለሁ ያሉት የጽንስ ማቋረጥን ጉዳይ ነው። ጽንስ ማቋረጥን በሚመለከት መከልከልም ሆነ መፍቀድ የግዛቶች መብት ይሆናል በማለት ተናግረዋል። ጽንስን በማቋረጥ ጉዳይ የተለያዩ አመለካከት አላቸው። በወጣትነት ዘመናቸው የሴቶች መብት ነው በማለት ተናግረው ነበር። ስልጣን ላይ በነበሩበት ሰዓት ደግሞ ጽንስ ማቋረጥ በሕግ መታገድ አለበት ብለው ነበር። በምርጫ ቅስቀሳ ሰዓታቸው ደግሞ ጽንስ ማቋረጥን ለአሜሪካ ግዛቶች እተዋለሁ ሲሉ ተደምጠዋል። ትራምፕ በዩክሬንና በሩሲያ ጉዳይም ንግግር አድርገዋል። ስልጣን እንደያዙ የሩሲያና የዩክሬን ጦርነትን አስቆማለሁ ብለው ዝተው ነበር። አሁን ደግሞ 6 ወር ይሰጠኝ ጦርነቱን አስቆመዋለሁ ሲሉ ተደምጠዋል። ትራምፕ ከመጀመሪያው ቀን ጀምሮም በአሜሪካ ታሪክ ትልቁን የማባረር ፕሮግራም ለመጀመር ቃል ገብተዋል። እንደ ፎክስ ኒውስ ዘገባ ከሆነም ብሔራዊ ድንበር አደጋ ጊዜ ያውጃሉ ተብሎ ይጠበቃል። የአገሪቱ ጦርም ደቡባዊውን ድንበር እንዲጠብቁ ትዕዛዝ ሊያስተላልፉ ይችላሉ ተብሎ ይጠበቃል። የፌዴራል የኢሚግሬሽን ባለስልጣን በአብያተ ክርስቲያናትና ትምህርት ቤቶች ላይ ፍተሻ እንዲያካሄድ ያደረገው የረጅም ጊዜ ፖሊሲ እንደሚያስቆም ትራምፕ ተናግረዋል። የጅምላ ማባረር እቅዱ የሎጂስቲክስ ችግሮች፣ በቢሊዮን የሚቆጠር ዶላርና በርካታ የሕግ ተግዳሮቶች እንደሚገጥሙት ይጠበቃል ሲል ቢቢሲ ዘግቧል። የጅምላ ማባረር እቅዱ ግን የሎጂስቲክ ችግሮች፣ በቢሊዮን የሚቆጠር የዶላርና በርካታ የሕግ ተግዳሮቶች እንደሚገጥሙት ይጠበቃል ሲል ቢቢሲ ዘግቧል።